የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ለወራት በተራዘመ የእርስ በርስ ጦርነት ባለችው በሱዳን ጉብኝት አድርገዋል። የጉብኝቱ ዋና ዓላማ ደግሞ ጎረቤት ሱዳን ወደ ሰላም በምትመለስበትና በመሰል የሰላም ጉዳዮችና የጉርብትና አጀንዳዎች ላይ ለመምከር መሆኑ ተነግሯል። ጉብኝቱ ለጎረቤት ሱዳን ሰላምን የመሻት ጥረት ነው።
የመጀመሪያው መራሄ መንግስት ናቸው ጠቅላይ ሚኒስትር አብይ ፖርት ሱዳንን ሲጎበኙ። በራሱ ጉብኝቱ አንደኛ የሱዳን ሕዝብ አስታዋሽ እንዳለው፣ ግጭቱም ሌሎች እንደሚሉት የተረሳ ግጭት ሳይሆን አስታዋሽም አስተውሎት የሚሰጥም ወይም ደግሞ የሰላም በርን ለማሳየት የሚችል ወዳጅና መንግስት ያለ መሆኑን ለማሳየት እና እግረ መንገድም በሰላም ሀሳቦች ላይ ጥልቀት ያለው ውይይት ለማድረግ ነው ዋናው ዓላማ።
ሰላምን በተመለከተ የኢትዮጵያ አቋም እንደ አለት የጸና፣ በዘመናት መካከልም ያልተቀያየረ ያልተለዋወጠ ቋሚ ቀለም ያለው ነው። የጎረቤት ሰላም የኢትዮጵያ ሰላም ነው የሚል። ያለፉት ጥቂት ዓመታት ለሱዳን የሰላምና የረፍት አልነበሩም። በእነዚህ የሱዳን አለመረጋጋት ወራት ሁሉ ኢትዮጵያ በሀሳብና በተግባር ከካርቱም ጋር አልተለየችም። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሱዳን ሰላም እየደጋገሙ ተጉዘዋል፣ ለማሸማገልም ሰርተዋል። ይህ ጉዞም የነዛ የመልካም ጎረቤት መገለጫዎች አንዱ ማሳያ ነው።
ያንኑ ጥረት የበለጠ ለማደስ አሁን ደግሞ በሱዳን ከፍተኛ የሆነ ሰብአዊ ቀውስም እያጋጠመ በመሆኑ ይሄ ወደ ተለያየ ቦታ ከተስፋፋ እኛንም ሱዳናውያንም የሚጎዳ በመሆኑ ይሄ ጉዳይ በወንድ ሕዝብ ላይ የደረሰው ጉዳይ በሰላምና መረጋጋት ካልተፈታ በሌላ በየትኛውም መስክ ሊፈታ አይችልም። ስለዚህ ሁለቱ ወገኖች ወደ ሰላማዊ ድርድር መጥቶ ችግሮቻቸውን በጠረጴዛ ዙሪያ እንዲፈቱ፣ ይሄም ያለማንም ጣልቃ ገብነት የራሳቸውን ችግር በራሳቸው እንዲፈቱ ለዚህ ኢትዮጵያ አስፈላጊውን ሁሉ ድጋፍ እንደምትሰጥ ነው ክቡር ጠቅላይ ሚኒስትራችን ያረጋገጡት።
ይሄ ከሰላም ጋር ተያይዞ ሶስተኛ ጉብኝታቸው ነው። ስለዚህ ኢትዮጵያ አሁንም ለሱዳን ሕዝብና መንግስት በጎ አስተያየት፣ ቀና አመለካከት ስላላት አንድ፣ ሁለተኛ ደግሞ ይህ ግጭት ዞሮ ዞሮ ሱዳንና የሱዳን ሕዝብ ብቻም ሳይሆን አካባቢውን የሚጎዳ በመሆኑ እየተራዘመ ሊሄድ አይገባም፣ ተገቢም አይደለም። በተራዘመ ቁጥር ሕዝብ ነው የሚንገላታው፣ ሕዝብ ነው የሚቸገረው፣ ሕዝብ ነው ህይወት የሚከፍለው። ስለዚህ ይሄ መብቃት አለበት ነው። ይህንን ተፋላሚ ወገኖች መገንዘብና መረዳት አለባቸው።
በውይይቱም የኢትዮጵያ ጥረት መነሳቱንና አሁን ሱዳን ካለችበት እንድትወጣ ኢትዮጵያ በልዩ ትኩረት እየሰራች ያለችበት ሆኖ መነሳቱም ተነግሯል።
ዓለም በተለያዩ አካባቢ በተፈጠሩት ግጭቶች ላይ ትኩረት ሲያደርግ ኢትዮጵያውያን ሁል ጊዜም ከወንድሞቻችን ከኛ ጋር ነው የቆሙትና ይሄን በጣም ከፍተኛ ክብር እንደሚሰማቸው በተለይ ደግሞ ለጠቅላይ ሚኒስትራችን የከበረ ምስጋና ነው ያቀረቡት። ጥሩ አቀባበልም ነው ያደረጉላቸው።
እስካሁን ማንም አልሄደም፣ የደፈረም የለም። የሰላም መንገድ የጀግና መንገድ ነው የሚባለው ለዚህ ነው። የሰላም መንገድ አርቆ አስተዋይ መሪን ይጠይቃል። ስለዚህ ወንድሞቻችን በተቸገሩበት ጊዜ፣ ከዚሁ አጣብቂኝ መውጣት በሚያቅታቸው ጊዜ የተለያዩ የሰላም ሀሳቦች ቢኖሩም በዚህ ወቅት ከዚህ በፊት እንደተደረገው ሁሉ አሁንም የሰላምን ሀሳብ የሰላምን በጎ እይታ ማሳየት ተገቢ በመሆኑ ነው።
የኢትዮጵያ ጥረት ከሰላም ማፈላለግ ባለፈ ተፈናቃዮችን በማገዝም የታጀበ ነው። ለቀጠናው ሰላም የኢትዮጵያ ጥረት በተግባር የተፈተነ ሆኖ ታይቷል።
ኢትዮጵያ ከሱዳን የተፈናቀሉ ከ50 ሺህ በላይ የሱዳን ዜጎች አሉ። አሁን በአማራ ክልል በመተማና እንደዚሁም በቤኒሻንጉል አካባቢ የተለያየ ቁጥር ሆኖ ግን በአጠቃላይ 50 ሺህ አካባቢ አሉ። እነዚህንም በጥሩ ሁኔታ ይዛለች። አልፎ አልፎ የሚያጋጥሙ ችግሮች አሉ። እነሱንም ለመፍታት ጥረት እያደረገች ነው።
የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ እንደተናገሩትም ኢትዮጵያ ይህንን ሁሉ የምታደርገው ከዲፕሎማሲ በተሻገረ የወዳጅነት ልብ መሆኑም ተነግረዋል። በእርግጥ የሱዳን ሰላም ኢትዮጵያና መላ ቀጠናውን ይጠቅማል፣ ጦርነትና ብጥብጡም ያንኑ ያክል ይጎዳል ከሚል እሳቤና ወዳጅነት በመነሳት መሆኑም ተነግረዋል።
ከዲፕሎማሲያዊ እርምጃው ጎን ለጎን እንዲህ አይነት የሰላም gesture፣ የሰላም በጎ እይታ፣ የሰላም በጎ አመለካከት ማቅረብ መቻሉ በራሱ በሁለቱ ሀገሮች መካከል ያለውን ታሪካዊ ግንኙነት ከማጠናከር ባሻገር ለአፍሪካ ቀንድ ደግሞ እጅግ ተስፋ የሚሰጥ ነው።
ከዚሁ ጉዳይ አልወጣንም ተመልካቾቻችን። ዛሬ ማለዳውን ጠቅላይ ሚኒስትር ዶክተር አብይ አህመድ በፖርት ሱዳን መገኘታቸውንና በዚያ የነበራቸውን ቆይታ እያነሳን ነው። በጉዞው ደግሞ የጣቢያችን ባልደረባ ጋዜጠኛ አላዛር ታደለ ተሳትፎ ነበረ። ከዚሁ ጋር የተያያዙ ተጨማሪ መረጃዎችን ሊያደርሰን አሁን ስቱዲዮ ይገኛል። ከእሱ ጋር ጥቂት ቆይታ አደርጋለሁ። አላዛር እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
በጉዞው የነበሩ ተጨማሪ መረጃዎችን እናንሳ። ምን ይመስል ነበረ? አጠቃላይ ምልከታህን አጠር አድርገህ ብታደርሰን።
የሱዳን ቀውስ አሁን ያለው ከጀመረ ከ1 ዓመት 4 ወር ገደማ ተጠግቷል። በዚህ ሂደት ውስጥ በትልቁ ሊነሳ የሚችል ዲፕሎማሲያዊ ተግባር ነው በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድና የልኡካን ቡድናቸው ያከናወነው። ይህም ሱዳንን ከገባችበት ቀውስ በማስወጣት ወደ ሰላም ለማስኬድ በትልቁ መሰረት የሚጥል ተግባር የተከናወነው። እንደሚታወቀው ሱዳን ወደዚህ ወደ ለየለት ጦርነት የእርስ በርስ ግጭት ከገባች በኋላ የየትኛውም ሀገር መሪ በዚህ ልክ ቀርቦ ችግሩን ለመፍታት ሲንቀሳቀስ አልታየም። ሱዳንም ያለችበት እጅግ አሳሳቢና አስቸጋሪ ጊዜ ውስጥ ነው ያለችው። በዚህ ሂደት ውስጥ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የልኡካን ቡድናቸውን ይዘው በሱዳን የተገኙት። ፖርት ሱዳን ከተማ ውስጥ ዛሬ ተገኝተው ከሱዳን ሉዓላዊ ምክር ቤት ፕሬዚደንት ጀነራል አብዱልፈታህ አልቡርሃን ጋር ተገናኝተው መክረዋል። ኢትዮጵያ የሱዳን ችግር ሰላማዊ በሆነ መንገድ በውይይትና ለየትኛውም ወገን ባላደላ መንገድ ችግሩ እንዲፈታ በስፋት እየሰራች እንደምትገኝ ይታወቃል። እንደምናስታውሰው ባለፈው ታህሳስ ወር ላይ ሌላኛው የተፋላሚ ወገን መሪ ከሆኑት ጀነራል መሐመድ ሀምዳን ዳጋሎ ወይም ደግሞ በሄሜቲ ተብሎ ከሚታወቁት ጋር ተገናኝተው መምከራቸው ይታወቃል። በሱዳን ሰላም እንዲመጣ አሁን ደግሞ በፖርት ሱዳን ተገኝተው ከፕሬዝደንቱ ጋር ተነጋግረዋል። አስቀድመን እንደተከታተልነው የውጭ ጉዳይ ሚኒስትሩና የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ እንደገለጹት በውይይቱ በዋናነት ኢትዮጵያ ለሱዳናውያን ያላትን ትልቁን ስፍራ ያሳየችበትና ሱዳናውያን አሁን ካሉበት ቀውስ እንዲወጡ በትልቁ መስራት እየሰራች እንዳለ ያንን ስራም የበለጠ እንደምታሳድግ ያረጋገጠችበት ነው። ምክንያቱም አሁን ላይ ዓለም አቀፍ ተቋማት እንደሚያወጡት በሱዳን 18 ሚሊዮን በላይ ሰዎች ከፍተኛ የሆነ የምግብ እጥረት ገጥሟቸዋል። ከነዚህ መካከል ወደ 5 ሚሊዮን በላይ የሚሆኑት እጅግ አሳሳቢ የሆነ ደረጃ ላይ ይገኛሉ ተብሏል። በርካታ ቀውሶች አሉ በሱዳን። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደምናስታውሰው ባለፈው ዕለት ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት ለሱዳን ሰላም እያከናወነች ያለችውን በዝርዝር አቀርበዋል። መብራትን እንኳን ብንመለከት ኢትዮጵያ ወደ ሱዳን ኤሌክትሪክ ኤክስፖርት አድርጋለች። ይህ የተከፈለ አይደለም። አሁንም ግን ሱዳናውያን ብርሃንን ከኢትዮጵያ ነው የሚያገኙት፣ የኤሌክትሪክ ብርሃንን። ሰላምን ደግሞ ኢትዮጵያ ይዛ ነበር ዛሬ የተገኘችው። እነኚህ የተሰሩ ስራዎች ከዚህ ቀደም የተጀመረው ስራ ቀጣይነት ያለው ነው። ምክንያቱም ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት ዓመታት ወደ ሱዳን ደጋግመው ሄደዋል። አንደኛው በትልቁ የምናነሳው ከሰላም ጋር ተገናኝቶ የሚነሳው በህዝብ አመፅ የቀድሞ የሱዳን ፕሬዚደንት፣ ሱዳንን ለረዥም ዓመት ያስተዳደሩት አልበሽር ከስልጣን ከተወገዱ በኋላ ያኔ ሱዳናውያን በጋራ ሆነው የሲቪል አስተዳደር እንዲመሰረቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በትልቁ አስተዋጽኦ አበርክተው ነበር። ለዚህም አስተዋጽኦአቸው በካርቱም ከተማ የሱዳን ዜጎች፣ የሱዳን ፖለቲከኞች እውቅና ሰጥቷቸው ነበር። በዛ ሁነት ላይም ተገኝቼ ያንን ለመከታተል ለመታዘብ ችዬ ነበርና ሱዳናውያን ለኢትዮጵያ በተለይም ደግሞ ለኢትዮጵያ መሪ ያላቸውን ቦታ በትልቁ የገለጹበት ነው። ከዛ በኋላም ሱዳን መልሳ ወደ ችግር በገባችበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ በካርቱም ተገኝተው ከተፋላሚ ኃይሎቹ ጋር ተገናኝተው መክረዋል። በዚያም ከሲቪል ማህበረሰብ ተወካዮችና በዛ በሱዳን ጉዳይ ላይ ያገባኛል ከሚሉ ከሀገሪቱ ዜጎች ጋር ተወያይተዋል። በዋናነት የኢትዮጵያ አቋም ምንድን ነው? አፍሪካዊ ችግሮች በአፍሪካ መፈታት አለበት። የሱዳን ችግር በቀዳሚነት በሱዳናውያን መፈታት አለበት። ከዚያ ባለፈ ደግሞ እንደ ምስራቅ አፍሪካ እንደ አጋር ሀገር ኢትዮጵያ በትልቁ ታግዛለች። ያንንም በተግባር ያሳየችበት ነበርና ብዙ ጊዜ የሱዳን ቀውስን ከውጭ ሆነው የሚያግዙ የተለያዩ ኃይሎች አሉ። ከአንደኛው ወገን ጋር በመሆን የሚደግፉ አሉ፣ ከሌላኛው ወገን ጋር በመሆን የሚደግፉ አሉ። ለዚህም በጣም ሰፋፊ የሰላም ጥሪዎችና የሰላም ጉባኤዎች በየቀጠናው ይካሄዳል። እነኛ ደግሞ ችግሩን ከማባባስ ባለፈ መፍትሄ ያመጣምና ኢትዮጵያ ደግሞ ችግሮችን በመፍታት በተግባር የተረጋገጠ ታሪክም ስላላት የቅርብ ጊዜ ትውስታም ስለሆነ ከኢትዮጵያ እንዲማሩ ወደ ቀጠናውም ወደ ሰላም እንዲመጣ ጠቅላይ ሚኒስትር ዶክተር አብይ አህመድ በትልቁ የሰሩበት ነበር። በሱዳን የነበረው ሁነት ዛሬ ፖርት ሱዳን እጅግ ሞቃት የሆነ ውሎ ነበረው። የነበረው የሀገሪቱ አጠቃላይ የፖለቲካ ውጥረቱ ይታወቃል። በዚህ ሂደት ውስጥ ነው ተገኝተው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚያ የተነጋገሩት። ይሄ ለሱዳናውያን ሀገሪቱ እንዳልፈረሰች ሀገር ሆና ስለመቀጠሏ ለዓለም አቀፉ ማህበረሰብ ትልቅ ማረጋገጫ የሰጠ፣ ከዚያም ባለፈ ለሱዳን ሰላም እንዲሆንና ከመመኘት ባለፈ የችግኝ ተከላ በሱዳን የተከናወነበት ነበርና በትልቁ ይህ ጉዞ ሱዳን ጠንካራ ሀገር ዛሬም ሉዓላዊነቷ የተጠበቀ ሀገር መሆኗን ዓለም እንዲገነዘብ በኢትዮጵያ በኩል ትልቅ እድል ያገኘችበት፣ ጠቅላይ ሚኒስትር ዶክተር አብይ አህመድም በዲፕሎማሲው መስክ እጅግ ቆራጥና ደፋር ውሳኔ የወሰኑበትና ለሱዳናውያን በቀጣይ ተስፋ እንዳለ ያመላከተ ጉብኝት ነበር ዛሬ።
እናመሰግናለን አላዛር፣ መልካም ምሽት ተመኘውልክ።
እኔም አመሰግናለሁ።